Email account ወይም ደግሞ Google account ከሌለን የምናጣቸው ወሳኝ ነገሮችና Google account ወይም email account ስለከፈትን የምናገኛቸው ዋና ዋና ጥቅሞችን እናያለን። Channel like ማድረግ፣ dislike ማድረግ፣ comment መስጠት፣ ከዛም አልፎ የምንመለከተው የቪዲዮ ይዘት በድጋሚ እንዲደርሰን ቻናሉን subscribe ለማድረግ የግድ የጉግል ወይም ደግሞ Gmail account እንደሚያስፈልገን ስንቶቻችን እናውቃለን? እንዲሁም የ YouTube channel ለመክፈት የግድ ጉግል ወይም Gmail account ስለሚያስፈልገን ዛሬ ባጭሩ እናያለን ማለት ነው። በቅድሚያ ለዚህ ቻናል አዲስ የሆናችሁ ቪዲዮውን like በማድረግ እስከ መጨረሻው ተከታተሉ። Subscribe ም አድርጉ። ሀሳብ አስተያየታችሁን comment ላይ አጋሩን። አሁን በቀጥታ ወደ ቪዲዮ እንሄዳለን። በመጀመሪያ ወደ Chrome browser ኣችን እንገባለን። Chrome browser ኣችንን ካበራን በኋላ searching bar ኡ ላይ "create new Gmail account" የሚል እንጽፍና enter እንላለን። አዲስ create ስለምናደርግ then እዚህ ጋር አንድ ጊዜ click አድርገን እንገባለን። ከዚህ በመቀጠል የሚያመጣልን ቦታ ላይ "create an account" የሚለውን አንዴ ተጭነን እናልፋለን ማለት ነው። ከዚህ በመቀጠል የሚያመጣልን ቦታ ምንድን ነው? የ Google account ኣችንን create ለማድረግ የምንጀምርበት ቦታ ነው። አንዴ click ስናደርገው ይሄን ሶስት አማራጮችን ያመጣል። Personal፣ child እና business። Recommend የማደርገው ቢዝነስ እና personal ነው። ነገር ግን እኔ ለዛሬ for personal use ብዬ አሳያችኋለሁ። Then እዚህ ጋር እንግዲህ ስማችሁን የምታስገቡበት ቦታ ነው የሚመጣው። ያ ማለት የ Google account ስማችሁ ማለት ነው። እኔ ዮናታን last name M ብዬ ጻፍኩኝ። አለመጠቀም ትችላላችሁ፣ last name optional ስለሆነ ማለት ነው። ይህን ከሞላም በኋላ next የሚለውን button ተጭነን ወደ ቀጣይ እናልፋለን። እዚህ ጋር አንዳንድ መረጃዎችን የሚጠይቅበት ቦታ ነው። የእናንተን የተወለዳችሁበትን ወር፣ ዓመተ ምሕረት እንዲሁም ቀን፣ በተጨማሪም ደግሞ ጾታችሁንም ይጠይቃችኋል ማለት ነው። እነዚህን ነገሮች በተቻለ መጠን ተቀራራቢ ወይም ትክክለኛውን ብትሞሉ ከመታወቂያ ወይም ከፓስፖርታችሁ ጋር የተመሳሰለ እንድትሞሉ እመክራለሁ። ከሞላም በኋላ next እንላለን። እዚህ ጋር እንግዲህ ሁለት ኢሜይሎችን ሰጥቶኛል። ራሱ ኢሜይል ሁለት ሰጥቶኛል። እነዚህ መጠቀም እችላለሁ። ወይንም ደግሞ "create your own Gmail address" የሚለውን በመጫን የራሴን create አደርጋለሁ። እኔ የራሴን ጻፍኩኝና እንግዲህ ወደሚቀጥለው page አልፋለሁ ማለት ነው። እዚህ ጋር እንግዲህ ምን ይላል message ኡ? ጠንካራ capital ና small letter ያለው እንዲሁም symbol ና ቁጥር ያለው የሚስጥር ቁጥር ይጠቀሙ ነው የሚላችሁ። Hack እንዳይደረግባችሁ ጠንከር ያለ ብትጠቀሙ ይመረጣል። ከሞላም በኋላ ይህን next እንላለን ማለት ነው። ሚስጥር ቁጥራችሁ ጠንካራ መሆን አለበት። እዚህ ጋር የምታዩት page እንግዲህ አገራችሁንና ስልክ ቁጥራችሁን የምታስገቡበት ቦታ ነው። በመጀመሪያ ያለንበትን ሀገር እንመርጣለን። ያለንበትን ሀገር ከመረጥን በኋላ ስልክ ቁጥራችንን እናስገባለን። የምናስገባው ስልክ ቁጥር እጃችን ላይ ያለ ቢሆን ይመረጣል። ምክንያቱም verification code ስለሚላክልን። ካስገባን በኋላ next እንላለን። እዚህ ጋር 6 digit verification code ወይም ደግሞ የማለፊያ ቁጥር ይላክልናል። እኔ ስልኬ ላይ ተልኮልኛል፣ 0483። ይህን ካስገባን በኋላ በትክክል next እንላለን ማለት ነው። አሁን እንግዲህ እዚህ ጋር የሚያመጣላችሁ ምንድን ነው? Recovery email አስገቡ ይላችኋል። Recovery email ምንድን ነው? ኢሜይላችሁ ቢጠፋ፣ hack ቢደረግ፣ ሚስጥር ቁጥሩን ብትረሱት፣ ስልካችሁ ቢጠፋ የመሳሰሉ ነገሮች ቢያጋጥሟችሁ ሌላ recovery email በዛ እንድታገኙት ነው። Optional ነው፣ መጠቀም አለመጠቀም ትችላላችሁ። እኔ skip ብዬ አለፍኩ። እንግዲህ እዚህ ጋር ኢሜይሌን create አድርጎልኛል ማለት ነው። Recovery የተጠቀመው ደግሞ የስልክ ቁጥሬን ነው ማለት ነው። Skip ብዬው ስላለፍኩ። Then ይሄ ካመጣ በኋላ next የሚለውን button እንጫናለን። Privacy and term ኦች ናቸው። እንግዲህ YouTube የራሱ አለው፣ TikTok የራሱ አለው፣ ፌስቡክም ብዙዎችም የራሱ አላቸው። ስለዚህ Gmail ም የራሱ ስላለው Gmail የሚጠቀም ሰው privacy እና term መስማማት አለበት። እዚህ ጋር agree የሚለውን አንዴ ተጭነን እንስማማለን ማለት ነው። Then አሁን ወደ ቀጣይ page ነው የምናልፈው። ኢሜይላችን አሁን እንግዲህ በትክክል ከፍተናል። በቀጣይ እንግዲህ እዚህ Chrome searching bar ላይ ገብተን youtube.com ብለን አንዴ እንጽፍና የሚመጡትን እናያቸዋለን ማለት ነው።
እዚህ ጋር እንግዲህ እንደምትመለከቷቸው በታብሌትም ይሁን በሞባይል፣ በ desktop ይሁን በላፕቶፓቸው ስትገቡ የሚመጡ የዩቲዩብ ቪዲዮዎች ናቸው። በመጀመሪያ ዩቲዩብ ላይ ስትገቡ የሚታየው ራሱ ዩቲዩብ የመረጠው random ቪዲዮዎች ናቸው። እነዚህ ቪዲዮዎች ለዩቲዩብ አልጎሪዝም ወይም ደግሞ viral የሆኑ ወይም public የሆኑ ቪዲዮዎች ናቸው እነዚህ ቪዲዮዎች ማለት ነው። ነገር ግን እነዚህን ቪዲዮዎች በመጠቀማችን ወይም ደግሞ Gmail account ሳይኖረን እነዚህን ቪዲዮዎች follow ስናደርግ፣ subscribe ስናደርግ፣ like፣ dislike እንዲሁም comment ስናስቀምጥ እንዲህ በቀላሉ መጠቀም አንችልም ማለት ነው። በድጋሚ እንዲደርሱን አይሆንም። አንዱን ቪዲዮ ላሳያችሁ። ለምሳሌ ይህን ቪዲዮ ከፍቼ የጉግል account ከሌለኝ አንድን የዩቲዩብ ቪዲዮ ስከፍት በመጀመሪያ like ማድረግ አልችልም። ምንም እንኳን ቢመቸኝ ቪዲዮ like መስጠት አልችልም። ምክንያቱም ምን ይለኛል? የ Gmail account እንድከፍት ይጠይቀኛል ማለት ነው። በሁለተኛ ደረጃ ደግሞ dislike ማድረግ አልችልም። ቪዲዮ ባይመቸኝ dislike ማድረግ አልችልም። አሁንም ምን ይጠይቀኛል? የ Gmail account ይጠይቀኛል። በሶስተኛ ደረጃ ይህንን ቪዲዮ ለሌላ ጊዜ subscribe አድርጌ እንድከታተለው ማድረግ ቻናሉን subscribe ማድረግ አልችልም። ይሄ ደግሞ በጣም ትልቁ ነገር ነው። እንዲሁም በስተመጨረሻ ያስቀመጥኩት ምንድን ነው? Comment መስጠት አልችልም ማለት ነው። ለመፍታት ምን ማድረግ አለብኝ? ቅድም የከፈትኩትን Google account sign in ማድረግ አለብኝ። አናት ላይ እንደምታዩ sign in የሚለውን አንድ ጊዜ click እናደርግና እዚህ ጋር ቅድም የከፈትኩትን ያመጣልኛል። ከዚህ በፊት ሌሎች ስለተጠቀምኩ ነው ካናት። እሱን አንድ ጊዜ click አድርጌ ወደ ውስጥ እገባለሁ ማለት ነው። Click አድርጌ ስገባ password ይጠይቀኛል። ቅድም ያው ጠንካራ password ተጠቀሙ ያልኳችሁን እሱን password ኣችንን ተጠቅመን እንገባለን። Password ኣችንን ተጠቅመን ከገባን በኋላ ቀጥታ ምንድን ነው የምናደርገው? አናት ላይ እንደምትመለከቱት የጉግል icon አምጥቶልኛል። Y የምትል ይቺ ምንድነች? Google account አለኝ ማለት ነው። ያ ማለት ግን YouTube channel አለኝ ማለት አይደለም። YouTube channel በቀጣይ ያሳያችኋለሁ። አሁን ቅድም ያስቸገሩን ነገሮች አሁን በትክክል አገኛችኋለሁ። ለምሳሌ አንድ ቪዲዮ ከፍቼ ላሳያችሁ። Randomly እስኪ ሲል ልክፈተውና ላሳያችሁ። እንግዲህ ይህን ቪዲዮ ከፈትኩት። ነገር ግን ይህን ቪዲዮ ስከፍተው እንደ ቅድም የሚመጡ ችግሮች አሁን አይከሰቱም ማለት ነው። አሁን በቀላሉ ይህን channel subscribe ማድረግ እችላለሁ። ይህን channel subscribe አድርጌ በዚህ ቻናል የሚመጡትን መከታተል እችላለሁ። ይሄው subscribe ማድረግ ይቻልኩ ማለት ነው። ቪዲዮ ከተመቸኝ እንዲሁም like ማድረግ እችላለሁ። Like ማድረግም እንደምትመለከቱት፣ እንዲሁም ካልተመቸኝ dislike ማድረግ እችላለሁ። በስተመጨረሻ ደግሞ ይሄ ቪዲዮ ከተመቸኝ የማበረታቻ ጽሁፍ እንዲሁም ሀሳብ አስተያየቴን ማስቀመጥ እችላለሁ ማለት ነው። እኔ cool ብዬ ጻፍኩኝ ዘንድ comment የሚለውን ስጫነው ከፍ ላድርግላችሁ ትንሽ፣ እንደምትመለከቱት የመጀመሪያው comment ላይ አስቀመጠው ማለት ነው። እንግዲህ ይህን ሁሉ ጥቅም አለው ማለት ነው የጉግል ወይም ደግሞ የ Gmail account። እንግዲህ በቀጣይ የዩቲዩብ ቻናል አከፋፈት በሞባይል እንዲሁም ደግሞ በ desktop ወይም ደግሞ በላፕቶፕ አሳያችኋለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ቤተሰቦች subscribe በማድረግ ተቀላቀሉ። ቻው ቻው።